በሺዎች ተጀምሮ በሚሊዮን ብር ያደገው የታክስ ክፍያ። አሚዮ ኢንጂነሪንግ ኢንዱስትሪና እርሻ መሳሪያ ኃላፊነቱ የተወሰነ የግል ማህበር ለመንግስት የሚያስገባው ግብር በአመት ከ100,000 ወደ ሚሊየን ብሮች መሸጋገሩን ተገልጿል። መስራችና ዋና ስራ አስኪያጅ አቶ ኢብራሂም ያሲን በተለይ ለኒው ቢዝነስ እንደተናገሩት፣ ከውጭ ለሚያስመጧቸው እቃዎች ቀረጥ፣ ለሰራተኛ ጡረታ የሚከፈል እንዲሁም አመታዊ የስራ ግብርን ጨምሮ ከሺ ብሮች ወደ ሚሊዮን ብሮች ለመንግስት አመታዊ ግብር እንደሚከፍል ለኒው ቢዝነስ ኢትዮጵያ ገልጸዋል።
አሁን እኛ የምንከፍለው ራሱ in millions ነው የምንከፍለው ግብር ማለት ነው። ገብቶሃል? ከቀረጥ የምንከፍለው በጣም ብዙ ነው ስናስመጣ፣ ከሰራተኛ ግብር የምንከፍለው በጣም ብዙ ነው። ለሰራተኛና ለጡረታ ምናምን የምንከፍለው በጣም ብዙ ነው በየወሩ። በአመቱ የምንከፍለው ግብር በጣም millions ነው የምንከፍለው አይደለም። ስለዚህ በጣም ብዙ ነው የምንከፍለው። በፊት እንግዲህ በ50 ሺህ፣ በ100 ሺህ ቤት ምናምን ነበር የምንከፍለው። አሁን በሚሊዮን ቤት እየከፈልን ነው ማለት ነው። ስለዚህ ትልቅ እድገት ነው ማለት ነው። እንግዲህ አነሳሳችን ምንም ካፒታል ይዘን አልተነሳንም። ከመንግስት መስሪያ ቤት ቀጥታ ወጣን እና ምንድን ነው ያደረግነው? መጀመሪያ ስራዎችን አነጋግረን ስራዎችን confirm አድርገን ይዘን ነው ወጣን። እዛ በመንግስት መስሪያ ቤት ስንሰራ የሚያውቁን ሰዎች ደንበኞች ነበሩ። እነሱ ስራ ሰጥተውን ያን ስራ ሌላ ማሽን ያለው ጋር ተከራይተን ማለት ነው፣ ማሽን ያለው ሰው ጋር ተከራይተን በሱ ነው የጀመርነው ማለት ነው። ስለዚህ እውቀታችን ነው። ምንም ካፒታል 5 ሳንቲም ካፒታል invest ያደረግነው የለም ማለት ነው። ከዛ ተወሰነች እየሰራን የሆነ ማሽን እየጨመርን እየገዛን፣ ተወሰነ እየሰራን የሆነ ማሽን እየጨመርን እየጨመርን እንግዲህ አሁን ያያችሁበት ደረጃ ደርሰናል ማለት ነው።
ከበፊቱ ከነበረው የስራ መጉላላትን ከማስቀረት አንጻር ለስራ ምርታማነት አስተዋጽኦ እያደረገ ነው ብለዋል።
ደግሞ እዚሁ እኛው ስለምናመርት ለምሳሌ ገበሬዎችም ሆነ ኢንዱስትሪዎች ሲበላሽባቸው፣ የሆነ ሰራተኞች ሲበላሽባቸው ጥገና ምናምን የተለያየ ነገር ስለምናግዝ ትልቅ effective ስራ እንዲሰሩ ያደርጋቸዋል እኛ እዚህ መሆኑ።
ባለፉት ዓመታት የኢትዮጵያ የታክስ ገቢ እየጨመረ እንደመጣ መረጃዎች ያሳያሉ። ለማሳያነትም ከሐምሌ 1 2011 እስከ ሚያዝያ 30 2012 ዓ.ም. ባለፉት 10 ወራት ውስጥ በሀገሪቱ የተሰበሰበው የታክስ ገቢ 198.5 ቢሊዮን ብር እንደሆነ የኢትዮጵያ ገቢዎች ሚኒስቴር መረጃ ያሳያል። ይህም አሀዝ ከባለፈው ዓመት በተመሳሳይ ወቅት ከተገኘው አጠቃላይ የታክስ ገቢ በ35.3 ቢሊዮን ብር ብልጫ እንደሚያሳይ ተጠቁሟል።